ብዙ ጊዜ በተለያዩ መድረኮች ጥሩ ጥሩ የሚያማልሉ ሀሳቦች ሲነሱ እኔም እጠይቃለሁ እውነት ለመናገር። እና አንድ ወቅት አቅራቢ የነበረው ዶክተር አለማየሁ ዋሴ ነበርና ስላቀረበው ነገር መጨረሻ ጥያቄ ተነሳና ምን አለ? እኔ ዛሬ ያቀረብኩት አዲስ ነገር አይደለም። በዓለም ምርጥ ምርጥ ሀሳቦች አሉ። ችግሩ ይሄ ምርጥ ሀሳብ የሚጠይቀው መስዋዕትነት ከፍሎ ወደ እቅድ ቀይሮ መስራት አለመቻል ነው። አሁን እኛ አንችልም እንዳለን ችለን ያለፍናቸው ነገሮች አስገራሚ አስደናቂ ናቸው። ለዓለም ከማንም በላይ ነፃነትን ያለመስጠት፣ ለነፃነት የመሞት፣ ለነፃነት መስዋዕትነት የመክፈል ብዙ አስገራሚ ጦርነቶችን አካሂደን ሊያውም ደግሞ በጦርነት ውስጥ የማንገናኝ ኃይሎች በትጥቅ ይዘት፣ በትጥቅ ብዛት፣ በስልጠና፣ በሌሎች ቴክኖሎጂዎች የማንገናኘው ጋር ገጥመን እናሸንፋለን በልባችን። ታዲያ ነፃነቱን ለምን እንፈልገዋለን? እርስ በርሳችን መልሰን ልንጋደል ልንጠፋፋ ከሆነ ስለምን እንፈልገዋለን? ስለዚህ ጉዳዩን ስክን ብሎ እውነቱን ተጋፍጦ በሰከነ መንገድ መወያየት ይጠይቃል። በዚህ በኩል ሁላችንም ኃላፊነት አለብን። ይህን ኃላፊነት ለመወጣት በምናደርገው ጥረት ውስጥ ወደ ጥፋት መንገድ እንድንሄድ የሚገፉ ምክንያቶች አሉ። ከሰዋዊ ባህሪያችን ክፉ ነገር የሚያማልለን ወይም ክፉም ባይሆን እንኳን አብስተን ራሳችን ለመጥቀም በምናደርገው ጥረት ውስጥ ፈታኝ ነገሮች አሉ። ግን ዛሬ ደሴ ላይ ሆነን ኢትዮጵያ እያሸነፈች ትሻገራለች፣ ስለ ኢትዮጵያ በሚል ርዕስ ስንወያይ እዚህ ቦታ ላይ ኢትዮጵያ ልጆቿን ገብራ መልካም ነገርን ለማምጣት በመስዋዕትነት አሸንፋለች። ኢትዮጵያ ባሸነፈችበት ቦታ ላይ ሆነን አሁንም ስንነጋገር ለአዲስ አሸናፊነት በሚገባ መስራት አለብን። ይህ አሸናፊነት የሚጀምረው የሚመስለኝ የመጀመሪያው አካባቢ፣ ቤተሰብና ግለሰብ ራሳቸውን ማሸነፍ አለባቸው። አሁን የሴራ መጥረቢያው መንጥሮ መንጥሮ በሰራው ስራ ዝቅ ስትሉ ዛሬ መሪ መሆናችሁን የሚከብድ ነገር ይገጥማችኋል። ሆነ ቀበሌ፣ ቀበሌ እኮ ነው። ሆነ ቀበሌ ሄዳችሁ ስታወያዩ ቀበሌያችን በአግባቡ ተመርቷል አልተመራም አይደለም። የኛ ቀበሌ በእኛ ሰፈር ሰው አይመራም። ይሄ ብሔር ሌላው ሌላውን ተውት እኮ፣ አንዲት ቀበሌ በጣም አስቀያሚ፣ በጣም አውዳሚ የሆነ የመበተን አደጋ ነው የገጠመን። Geographically አልተበተንም፣ እውነት ነው። በሀሳብ ግን ተበትነናል። ወደ አደጋ ሳንሄድ ካልሰበሰብነው ችግር አለው። ይህንን ያዳንበት ያከምንበት መንገድ ብዙ ያበሳቁላል። ስለዚህ የመጀመሪያው ሁሉም አካባቢ በኢትዮጵያ ያለ የትኛውም አካባቢ በአካባቢው ስላሉት ጉዳዮች ተመካክሮ ስለ ኢትዮጵያ መክሮ፣ ይህ ስለ ኢትዮጵያ የሚለው መድረክ ከፕሬስ ድርጅት ስርጭት የበለጠ ወጥቶ የህዝቡ መድረክ ሆኖ community ው መነጋገር አለበት፣ ማህበረሰብ መነጋገር አለበት፣ መወያየት አለበት። ይሄ በጣም የቤት ስራ መሆን አለበት። ነጻነት ያስፈልገናል፣ ሀገር ያስፈልገናል፣ አለች፣ እንዴት አድርገን እናስቀጥላት ብሎ በወጉ የጎደለንን ነገር መመካከር አለብን። በዓለም ላይ እስካሁን መጽሐፍ ቅዱስም ቁርአንም ስታነቡ፣ ሌላ history ስታነቡ ተደረገ ከተባለው ክፋት ከፀሐይ በታች እኛ ያልተፈጸመብንና እኛ ያልፈጸምነው ምን አለ? እሱ የሚያጠፋ ቢሆን ኖሮ ጠፍተን ነበር። ስለዚህ የመጣንበት መንገድ ከደማችን ከአጥንታችን ጋር የተሳሰረ፣ ለዘመናት የተሸጋገረ የካበተ ጥሩ ነገር ስላለን እሱ ጠብቆን ነው ባይ ነኝ እኔ። ስለዚህ ይሄ ውይይት ለመላ ኢትዮጵያ በትሩፋትነት እንዲያገለግል ካስፈለገ የለውጥ ሞዴል ያስፈልገዋል ባይ ነኝ እኔ። ተነጋግሮ ማለፍ ብቻ ሳይሆን ምስለ አእምሮ ፈጥሮ ሰው ምንድን ነው ይሄ እሴት፣ እሴት እንዴት ተደርጎ ይገንባ ወዘተ የሚለው ለሁሉም ሊደርሰው ይገባል። የግለሰብ ጥቅም አለው፣ የህብረተሰብ ጥቅም አለው፣ የሀገር ጥቅም አለው፣ የህዝብ ጥቅም አለው፣ ዓለም አቀፋዊ ጥቅም አለው። እኛ እኮ አገራችንን እናማለን። ተጎድቶም ቢሆን አገሩን እንዳያማ፣ አገሩን ለሌላ ኃይል አሳልፎ የማይሰጥ፣ መልካሙን ነገር ብቻ የሚናገር ዜጋ መፍጠር አለብን። እኛ እኮ ተሻግሮ የሄደ ሰው ጣቢያ ከፍቶ የራሱን ሀገር ከእግር እስከ ራሷ ሙሉ ቀናትን ሙሉ ዓመታትን ያው ሟርት እኔ ከየት እንደሚያመጡት እንዴት እንደሚፈልቅላቸው አላውቅም። እዛ ሀገር ሄደው እነዛ የተለወጡበትን መንገድ ለምን አይነግሩንም? እና ሁኔታችን ባለ ሶስት እርከኑ ሞዴል ለእኔ ማለቴ ነው በሚገባ ተሰርቶ ተቀምሮ አንዱ ለአንዱ እየሰጠው እየተወያየን እየተነጋገርን ባጠረ ጊዜ መለወጥ የምንችለውን ባጠረ ጊዜ፣ የተራዘመ ጊዜ የሚጠይቀውን ደግሞ የተራዘመ ጊዜ እየሰራ ነው መሄድ አለብን። ይሄን ውይይት እንዲዘጋጅ ላደረገው ለኢትዮጵያ ፕሬስ ድርጅት አመራሮችና ሙያተኞች፣ እንዲህ ይዞ ለተቀበለን ለወሎ ማህበረሰብ እና ለአመራራቸው፣ ሁላችሁም ጥሪውን አክብራችሁ በመምጣታችሁና እዚህ በመሳተፋችሁ፣ መልካም መልካም ነገር በማበርከታችሁ፣ ከዛ ደግሞ ሁለቱ አቅራቢዎች በሚገባ ጥሩ ጥሩ ነገር ሰጥተውናል። እድሜ ይስጣችሁ በሉልኝ እነሱን።